በደቡብ ኢትዮጵያ ክልል ኮሬ ዞን ጎርካ ወረዳ ዳኖ ቀበሌ ውስጥ እንደተገደሉ ከተገለጹ ሁለት አርሶ አደሮች ውስጥ አንደኛው አጎታቸው እንደሆነም የተናገሩት አቶ ይፍሩ ዮናስ ሟች ማሳቸውን ሲያርሱ ውለው ከሰዓት በኋላ ከብቶች ጥበቃ ላይ እንደነበሩ አስረድቷል። በቀለ ጌዶ የተባሉት ሁለተኛው ሟች አርሶ አደር አካል ጉዳተኛ ስለመሆናቸውም አመልክቷል።
ትናንትና ወደ 10 ሰዓት አካባቢ ህይወቱ የተቀጠፈው ማለት ነው።
በኮሬ ማህበረሰብ ላይ ተከታታይ ጥቃቶች የተፈጸሙ ነው ያሉት አቶ ይፍሩ ስለ ንጹሐን ሰዎች ጥቃትና የዘፈቀደ ግድያ ግን የሚጠየቅ አካል የለም ሲሉ ቅሬታቸውን ገልጿል።
እዚህ ቦታ ላይ የተቀናጀ የጸጥታ ስርዓት አለመኖሩ እጅግ በጣም የእኛን ሰው እየጎዳ ያለበት ሁኔታ አለ። እኛ ግራ እየገባ ነው። ቀን በቀን እየሞትን ነው ያለ ነው።
መብራቱ ሙሉጌታ የተባሉ የዓይን እማኝ ደግሞ የቤት እንስሳት ሳይቀሩ በኢሰብአዊ ሁኔታ በመሳሪያ መደብደባቸውና የተረፉትም መዘረፋቸውን አክሏል።
እዛ በጥይትን ተመቶ የሞተ አለ። አንድ ኮርማ በሬ ተመቶ የሞተ አለ። ደግሞ የሆነ ፍየልን የሞተ አለ። ያው ሌላም አንድ የተወጋ ግደል አለች። የቀረ ሁሉ ይዘው ነው ሄዱ። በግምት ከ50 በላይ ነው።
የዞኑ የሰላምና ጸጥታ መምሪያ ኃላፊ አቶ ተፈራ ቦንዶራም ትናንት ማክሰኞ ከቀኑ 10 ሰዓት በኋላ ሲሳይ ጨቢቀና በቀለ ጌዶ የተባሉ አርሶ አደሮች በታጣቂዎች እንደተገደሉ ለአሜሪካ ድምፅ አረጋግጧል። ሟቾቹ በማሳቸው ላይ የእርሻ ስራ ሲሰሩ የዋሉና ከብቶቻቸውን ሲጠብቁ የነበሩ አርሶ አደሮች መሆናቸውን የተናገሩት አቶ ተፈራም ስለ ጥቃት አድራሾች ማንነት አብራርቷል።
እንደነገርኩ ወጥቶ ውጭ የቆየ የታጠቀ ኃይል ነው። በእነሱ በኩል በዘረፋ በግድያ ከሸኔ ጋር የሚገናኝ አይደለም። አካባቢው በጠላት ቁጥጥር ስር ስላለ ስርዓት አልበኝነቱ አለ ቀጠናው ላይ። እዛ የፈለገ ዘራፊ ሌላም የደመኛም እንደፈለገ ይንቀሳቀሳል።
በኦሮሚያ ክልል የምዕራብ ጉጂ ዞን ገላና ወረዳ በታጣቂዎች ቁጥጥር ስር በመውደቁ የሕግ የበላይነትን ለማስከበር አዳጋች ሁኔታ ስለመፈጠሩም የዞኑ የሰላምና ጸጥታ መምሪያ ኃላፊው አቶ ተፈራ ቦንዶራ ጠቁሟል። ከምዕራብ ጉጂ ዞንና ከገላና ወረዳ ባለስልጣናት ምላሽና አስተያየት ለማካተት ያደረግነው ጥረት ስልካቸው ስለማይሰራ አልተሳካም። ባለፈው ሳምንት በዚሁ ዞን አንድ የ13 ዓመት ሕፃን ጨምሮ ሁለት አርሶ አደሮች መገደላቸው የሚታወቅ ሲሆን ነዋሪዎችም ሰላማዊ ኑሮ ለመምራት እንደተሳናቸውም ገልጿል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።